በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች ሁላችሁ የአምላካችን የእግዚአብሔር ጸጋና ምሕረት ከሁላችን ጋራ ይሁን። እንዴት ዋላችሁ? መርሃ ግብራችንን በጸሎት እንጀምራለን። የታመንክ የተወደድክ አምላካችን፣ የተከበርክ የተፈራኸው ጌታ፣ በምህረትህ በቸርነትህ በይቅርታህ ብዛት ከኛ ያልተለየህ የጠበቅከን፣ በእድሜያችን ይሄን ዕለትና ሰዓት ጨምረ የሰጠህን አምላክ ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። አቤቱ አምላካችን ሆይ አንተ ድንቅ አምላክ ነህ፣ ግሩም አምላክ ነህ። አንተን የሚመስል የለም፣ ካንተም ጋር የሚስተካከል የለም። አቻ የሌለህ የሚመስልህ የሌለ ብቻህን አምላክ ሆነህ ከዘላለም እስከ ዘላለም ያለህ የምትኖር አልፋና ኦሜጋ ፊተኛ ኋለኛው መጀመሪያው መጨረሻው አንተ ነህና ለአምላክነትህ ክብርን ምስጋናን አምልኮን እናቀርባለን። ምስጋና ሁሉ በሰማይ በምድር ያለ ተጠቅልሎ ላንተ ይሁን። አቤቱ እግዚአብሔር አባታችን ሆይ ቸርነትህ በየዕለቱ በየሰዓቱ ከኛ ስላልተለየ ዛሬም በምህረትህ ስላየህን በቃልህም ስለምትጎበኘን አቤቱ አምላካችን እንደኛ ያገዝከው እንደኛም የረዳኸው እንደኛም ያከናወንክለት እንደኛም የደገፍከው ማን ነው? በእውነት በብዙ ስለደገፍከን፣ በብዙ ስላየህን፣ በብዙ ስላገዝከን፣ በብዙ ስለረዳህን ጠላት ወዳየው ሳይሆን አንተ ወዳየህልን ስፍራ ይዘህን ስለምትሄድ እግዚአብሔር ሆይ እናመሰግንሃለን። በአንተ ፊት በልባችንም መልካም ሆነን ተገኝተን ሳይሆን ያንተ መልካምነት ግን እንደ ማግኔት ስቦ ካንተ ጋር እያጣበቀን የቃልህን ምስጢር እንድናውቅ እንድንረዳ አይኖቻችንን በመግለጥ አይኖቻችንን በመክፈት ልባችንን እንደ ሊዲያ ልብ በማድረግ በመክፈት በየዕለቱ ቃልህን ስለምታስተምረን እናመሰግንሃለን። ልዑል ሆይ ደግሞ ስለ ምድራችን ስለ ኢትዮጵያ እንለምንሃለን። እግዚአብሔር ሆይ ያችን ምድር ዛሬም ደግሞ አንድ ላይ ሆነን የምንማጸንህ የምንለምንህ እግዚአብሔር ሆይ ሰላሟን እንድትመልስ በዚያች ምድር በብዙ ስጋት ውስጥ ያሉ፣ በብዙ እንግልት ውስጥ ያሉ፣ በብዙ ፍርሃት ውስጥ ያሉ አንተ አምላካችን እግዚአብሔር ደርሰህ የምህረት እጅህን እንድትዘረጋላቸው ትውልዱን ሁሉ አንተ በመልካም እንድታስበው ፈቃድህ እንዲሆን እንማጸንሃለን። አቤቱ አባት ሆይ ያንተ ጸጋና ያንተ ክንድ ያንተ ምህረት ተለይቶን ብቻችንን ከቆምን ምን ያህል ዓለም አስፈሪ እንደሆነች እናውቃለንና እግዚአብሔር ሆይ በዚህ በሚያስፈራው ዓለም ውስጥ በአንተ ጥላ ተጠልለን አንተ በክንፎችህ ጋርደህን ነውና እግዚአብሔር ሆይ ይህችን ዓለም መሻገር የምንችለው ደግሞ ምድራችን ኢትዮጵያን እንዲሁ እንድታደርግላት እንማጸንሃለን። ለሞቱት ሁሉ እግዚአብሔር ሆይ አንተ መጽናናትን ላክላቸው። አካላቸው ጎድሎ እግዚአብሔር ሆይ ደግሞ በስነ ልቦናም ተጎድተው ያሉትን ሁሉ አንተ በመልካም እንድታያቸው እንድታስባቸው ፈቃድህ ይሁን። እግዚአብሔር ሆይ በሰዎች መካከል የጠፋች የቀዘቀዘችን ፍቅር መመለስ የምትችለው አምላክ አንተ ለዚያች ምድር ሰላምን፣ ፍቅርን፣ አንድነትን በወንድማማቾች መካከል ያለን ጠብ፣ ክርክር ሁሉ በስምህ ኃይልና ጉልበት ከህዝባችን መካከል እግዚአብሔር ሆይ እንድታወጣው እንድትነቅለው እንለምንሃለን። የምሕረት አምላክ ያችን ምድር ማርልን። የይቅርታ አምላክ በዚያች ምድር አያቶቻችን አባቶቻችን እኛም ጭምር ስለሰራነው በደል ኃጢአት ሁሉ ይቅርታና ምሕረትህን አብዛልን። አቤቱ ጆሮን ጭው የሚያደርግ ክፉ ነገር እንዳንሰማ ከዚህ በኋላ በዚያች ምድር እግዚአብሔር ሆይ በምድራችን መልካም እንድታደርግልን እንማጸንሃለን። ወደ አንተ ነው የምንጮኸው፣ ወደ አንተ ነው የምናንጋጥጠው። ምክንያታችን ደግሞ እውነተኛው መፍትሄ አንተ ስለሆንክ ነው። እውነተኛው ሰላም አንተ ስለሆንክ ነው። የሰውን ሁሉ ልብ የምትመረምር ለልጆችህ የሚያስፈልገንን የምታውቅ አንተ ስለሆንክ እግዚአብሔር ሆይ ለዚያች ምድር የቱ እንደሚበጅ እግዚአብሔር ሆይ የምታውቅ አንተ ስለሆንክ ለመሪዎች ማስተዋል እንድትሰጥ፣ ለሕዝቡ ማስተዋል እንድትሰጥ፣ እግዚአብሔር ሆይ ለፖለቲከኞቹ ሁሉ ማስተዋል እንድትሰጣቸው እንማጸንሃለን። ከሁሉ በላይ በዚያች ምድር ያሉ እግዚአብሔር ሆይ ወጣቶቹን ገና ከታች የሚመጡ የሚያድጉ ህፃናቱን ሁሉ ጥበብን እንድትሞላባቸው፣ መንፈስህን እንድትሞላባቸው፣ እግዚአብሔር ሆይ ማስተዋልህን እንድታበዛባቸው እንማጸንሃለን። ስለሰማህን ምስጋና ላንተ ይሁን። በአንድ ልጅ በጌታችን በኢየሱስ እናመሰግንሃለን። ጉባኤያችንን እንድትባርክ ቅዱስ ልጅ እንዳስተማረን ቅዱስ ስምን እንዲህ በማለት እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አምላካችን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። እሺ፣ በቀጥታ ወደ ትምህርታችን እንገባለን። ዛሬ የምናየው በነገረ ድህነት ትምህርታችን ውስጥ የፋሲካውን በዓልና ክርስቶስን እንዴት ባለ ሁኔታ እንደምንረዳው የእግዚአብሔር ቃል እንዴት ባለ ሁኔታ እንዳስቀመጠልን እሱን በመማር ነው እንግዲህ ዛሬ ምሽታችንን የምንጀምረው። እግዚአብሔር አሁንም በመካከላችን ተገኝቶ እንዲያስተምረን መልካም ፈቃዱ ይሁን። እንግዲህ ስለ ፋሲካ በዓል ስናወራ የፋሲካ በዓል ከየት ጋር እንደተነሳ መቼ እንደጀመረ በመጽሐፍ ቅዱስ ትምህርት ውስጥ በግልጽ ተቀምጧል። የፋሲካ በዓል በኦሪት ዘጸአት ምዕራፍ 12 ላይ የሚጀምር በዓል ነው። የዚህም መነሻ ታሪክ ሁላችሁ እንደምትረዱት የእስራኤል ከግብጽ ባርነት መውጣት እና ከባርነት መላቀቅ ምክንያት በማድረግ ያንን ቀን በማሰብ የሚከበር በዓል ነው። እንደው ወደ ጥልቁ ሐሳብ ከመግባታችን በፊት እስካሁን እያየናቸው የመጣናቸውን ነገሮች ከዚህም በኋላ ልናያቸው እግዚአብሔር እድል ሰጥቶን የሚቀሩንን ነገሮች ስንማር አንድ ነገር እያስታወሳችሁ እንድትሄዱ ፈልጋለሁኝ። እሱም ምንድነው? ብዙ ጊዜ የብሉይ ኪዳን ታሪኮች በብሉይ ኪዳን ውስጥ የምናያቸው ትምህርቶች አስተምህሮ በብሉይ ኪዳን ውስጥ የምናያቸው የተለያዩ ነገሮች በቀጥታ የሚያመላክቱት በአዲስ ኪዳን ወደሚገለጠው ወደ ጌታችን ወደ ኢየሱስ ክርስቶስ እንደሆነ እስካሁን በመጣንባቸው እና እስካሁን ባየናቸው ትምህርቶች ውስጥ እንደዚህ እንደተረዳችሁ ተስፋ አደርጋለሁኝ። ብዙ ጊዜ የአዲስ ኪዳንን መጽሐፍ ስንገልጥ ብቻ የምናይ የሚመስለን ሰዎች እንኖራለን። ጌታችን ኢየሱስ ክርስቶስን በስጋ ከእመቤታችን ከቅድስት ድንግል ማርያም ከተወለደ በኋላ በ30 ዘመኑ በዮሐንስ እጅ ተጠምቆ በ3 ዓመት ተኩል አገልግሎቱ ደግሞ በተለያየ ስፍራ አገልግሎ ከዚያ በኋላ ስለ ሁላችን ኃጢአት በመስቀል ላይ እንደሞተ ራሱን ቤዛ አድርጎ አሳልፎ ስለ ሁላችን እንደሰጠ ከዚያ በኋላ ወደ መቃብር እንደወረደ በሶስተኛው ቀን ሞትን ድል አድርጎ እንደተነሳ በ40ኛው ቀን እንዳረገ በ10ኛው ቀን ቅዱስ የሆነውን መንፈስ ቅዱስን ወደ ሐዋርያት እንደላከ በዚህ ሁኔታ የቤተክርስቲያን ሕይወት እንደጀመረ በአዲስ ኪዳን መጽሐፍ ይሄ ሁሉ ነገር በዝርዝር ተጽፎ በስፋት ተጽፎ እናነባለን። ግን ስለ ጌታችን ስለ ኢየሱስ ክርስቶስ በስጋ ስለተገለጠው በስጋ ከእመቤታችን ከቅድስት ድንግል ማርያም ስለተወለደው ስለ እግዚአብሔር ልጅ የሰው ልጅ ስለተባለው ስለ ጌታችን ስለ ኢየሱስ ክርስቶስ በአዲስ ኪዳን ውስጥ ብቻ አይደለም የተነገረው። ገና ከዚህ በፊት ስናጠና እንዳየነው ገና በኦሪት ዘፍጥረት መጽሐፍ ምዕራፍ 3 ጀምሮ የጌታችን የኢየሱስ ክርስቶስን ነገር እያየን መጥተናል። አዳምና ሔዋን ከወደቁበት ሰዓት አንስቶ የእነሱን ውድቀት ተከትሎ እግዚአብሔር ለእነርሱ የሰጠውን የመዳን ተስፋ ባየንበት ክፍል ውስጥ እንዴት ባለ ሁኔታ ዘመኑ ሲደርስ፣ የዘመኑ ፍጻሜ ሲደርስ ከእመቤታችን ከቅድስት ድንግል ማርያም የሚወለደውን የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስን እንዴት ባለው ሁኔታ እንዳየነው ከዚህ በፊት ተነጋግረናል። እስካሁንም እያየናቸው የመጣናቸው ነገሮች ለሙሴ በተሰጡት ሕግጋት፣ በመስዋዕቱ በኩል፣ በክህነት አገልግሎቱ በኩል እስካሁን በምናያቸው ብዙ ነገሮች ውስጥ በብሉይ ኪዳን ውስጥ የምናየው አይኖቻችንን በደንብ ከፍተን ማንበብና መረዳት ከቻልን ብሉይ ኪዳን ውስጥም የምናየው ጌታችን ኢየሱስ ክርስቶስን እንደሆነ ወይንም ወንጌልን እንደሆነ የምናየው መረዳት እንችላለን። ለአንዳንድ ሰዎች መጽሐፍ ቅዱስ የሚመስላቸው አዲስ ኪዳን ብቻ ወይንም በአዲስ ኪዳን ላይ ያለን በቤተክርስቲያን ዘመን የምንኖር እኛ ወደ ብሉይ ኪዳን ሄደን ብሉይ ኪዳን እንዳለፈ እንዳረጀ ጥቅምና ዋጋ እንደሌለው አድርገው የሚያስቡ የሚቆጥሩ ብዙ ወገኖች አሉ። በብሉይ ኪዳንም ውስጥ የምናየው ብዙ ነገር ሁሉም ማለት በሚቻል ደረጃ የሚያሳየን ጌታችን ኢየሱስ ክርስቶስን ነው። ይሄንን ማንሳት የፈለኩበት ምክንያት አሁን ስለ ፋሲካው በዓል ስናወራ እንዴት ከጌታችን ከኢየሱስ ክርስቶስ ጋር እንዴት በብሉይ ኪዳን እስራኤል ከግብጽ መውጣታቸውን ምክንያት በማድረግ ያከብሩት የነበረው የፋሲካ በዓል እንዴት ከእርሱ ጋር የሚያያዝና የሚገናኝ እንደሆነ እናየዋለን። እግዚአብሔር ይመስገን። እንግዲህ እስራኤላውያን በተሸጠው ዮሴፍ አማካኝነት ወደ ግብጽ ወርደው ዮሴፍ በዚያ ንጉስ ሆኖ በሱ ምክንያት የያዕቆብ 12 ልጆች ወደ እስራኤል ምድር ወርደው በእነሱ መነሻነት እስራኤላውያን እየተዋለዱ እየተባዙ በግብጽ ምድር ወደ 430 ዘመን ያህል እንደኖሩ መጽሐፍ ቅዱስ ይናገራል። በዚያ በሚኖሩበት የባርነት ሀገር ወይንም በግብጽ ውስጥ በባርነት እየኖሩ ባሉበት ሰዓት ባርነታቸው ስለበዛ በፈርዖን እና በፈርዖናውያን የሚደርስባቸው ግፍ እግዚአብሔር ስላየው ስለቆጠረው ራሔል ስለ ልጆቿ አለቀሰች፣ መጽናናት አልተቻላትም ተብሎ እንደተጻፈ መጽናናት እስኪያቅታቸው ድረስ ግፍና መከራ እንደበረታባቸው አይቶ እግዚአብሔር በዚያው በፈርዖን ቤት ያደገውን እስራኤላዊ ወይንም ዕብራዊ ሙሴን የፈርዖን የልጅ ልጅ ተብሎ ያደገውን ሙሴን ከዚያው መካከል አስነስቶ በሙሴ መሪነት እግዚአብሔር ሕዝቡን እንዳወጣ እናውቃለን። ይሄን ታሪክ ሙሴን ወደ ፈርዖን እግዚአብሔር ከላከ በኋላ ሕዝቡን ልቀቅ ነው እግዚአብሔር ያለው። ያገለግለኝ ዘንድ ሕዝቤን ልቀቅ ብሎ እግዚአብሔር ተናገረ። ፈርዖን የእግዚአብሔርን ሕዝብ ለመልቀቅ ፈቃደኛ ባለመሆኑ ምክንያት የተለያዩ መቅሰፍቶች ወደ 9 የሚደርሱ መቅሰፍቶች በቤቱ ላይ ሆነዋል። በሱ በሚያስተዳድረው ሀገር ውስጥ ሆነዋል። እነዚያ መቅሰፍቶችም እግዚአብሔር ያለውን እንዲያደርግ ወይንም እግዚአብሔር ልቀቅ ሕዝቤን እንዳለው ሕዝቡን እንዲለቅ አላስቻለውም ወይንም አላደረገውም ነበረ ልቡ ስለደነደነ። በስተመጨረሻ እግዚአብሔር የመጨረሻውን መቅሰፍት በቤቱ ላከ። ይሄም መቅሰፍት ምንድን ነበረ? እግዚአብሔር ቀሳፊውን መልአክ በሞት የሚቀስፈውን መልአክ በእኩለ ሌሊት በግብጽ ምድር አሳልፋለሁ አለ እግዚአብሔር። ይሄ ሲሆን የሚያልፈው ቀሳፊ መልአክ መቀሰፍ የሚገባውን የማይገባውን እንዳይቀስፍ እስራኤል አንድ ነገር እንዲያደርጉ እግዚአብሔር አዘዘ። ያም ያደርጉት ዘንድ የታዘዙት ነገር በግ ጠቦት አምጥተው ያንን ጠቦት በግ አርደው ያረዱትን ጠቦት በግ ደሙን በበራቸው መቃንና ጉበን ላይ እንዲቀቡት እግዚአብሔር አዘዘ። ይሄንን እስራኤላውያን አደረጉ። ደሙን ከቀቡ በኋላ ያረዱትን እንስሳ ስጋውን እንዲበሉት እግዚአብሔር አዘዘ። ሲበሉትም አብረው እንደ ማባያ የተሰጣቸውም ሌላ ነገር እንዳለ ወደ በኋላ ላይ እናየዋለን። ምንድነው እርሱ የሚለውንም ምሳሌውስ ምንድን ነበር የሚለውንም አሳያችኋለሁ። ከዚያ በኋላ ቀሳፊው በግብጽ ምድር አለፈ፣ ቀሰፈ። ከእንስሳ ሳይቀር ከሰው ወገን ሳይቀር በኩር የሆነውን ሁሉ የመጀመሪያ የሆነውን ሁሉ ቀሰፈ። ፈርዖን እግዚአብሔርን መቋቋም አቃተው። ፊትም የማይቋቋመውን አምላክ ነው ሊገዳደር የሞከረው። ከእግዚአብሔር ጋር ተዋግቶ እግዚአብሔርን ያሸነፈ በዘመናት ውስጥ የለም የለም። ከእግዚአብሔር ጋር የሚጣሉ ሁሉ ይደቃሉ ተብሎ ተጽፏል። ሰው ከእግዚአብሔር ጋር ቢጣላ ቢጋጭ የመጨረሻው ውጤት መድቀቅ ነው። ቤተሰቦቼ፣ ዛሬም በምንኖርበት ዓለም ውስጥ ሰዎች ከእግዚአብሔር ጋር ተጣልተው እንዳይገኙ መንገር የኛ የክርስቲያኖች ስራ ነው። የኛ መጽሐፍ ቅዱስን የምንማር ቤተሰቦች ስራ ነው። ሰው ከእግዚአብሔር እንዳይጣላ፣ ምክንያቱም ይጎዳል ሰው ከእግዚአብሔር ቢጣላ፣ ይደቃል ሰው ከእግዚአብሔር ቢጣላ። እግዚአብሔር ተዋጊ ነው፣ ስሙ እግዚአብሔር ነው ብለው እስራኤል የዘመሩለት እስራኤል በፊታቸው አስፈሪውን ፈርዖንን በእስራኤል ባህር በኤርትራ ባህር ውስጥ ሲከድነው አይተው ነው። ፈረሱን፣ ሰረገላውን፣ ሰራዊቱን፣ ወታደሩን ሁሉ በዚያ በኤርትራ ባህር ሲከድነው አዩና ከበሯቸውን አንስተው እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው፣ ፈረስና ፈረሰኛውን በኤርትራ ባህር ጣለ እያሉ ዓላማዬ እግዚአብሔር እያሉ እነ ማርያም ዘመሩ፣ የሙሴ እህት። ሌሎችም አብረው እስራኤል አንድ ላይ ከበሮ አንስተው ንሴቦ ለእግዚአብሔር እያሉ ዘመሩለት። እግዚአብሔር ተዋጊ ነው፣ ተሸንፎ የማያውቅ ተዋጊ፣ ድል አድራጊ ነው። እግዚአብሔር ሽንፈት የሌለበት ድል አድራጊ፣ ሁልጊዜ አሸናፊ ነው እርሱ። ሁልጊዜ ድል አድራጊ ነው እርሱ። እንኳን እግዚአብሔር ከእርሱ ጋር የቆሙ እንኳ ሲያሸንፉ አይተናል። እግዚአብሔር አሸናፊ ነው። ከሚያሸንፈው ከአምላካችን ከእግዚአብሔር ጋር ጸንተን ቆመን መገኘት አለብን በየትኛውም ሁኔታ ውስጥ። እስራኤል ግብፅን ጥለው ወጡ። ፈርዖን ለቀቀ ህዝቡን ይውጣ አለ። እንግዲህ ይሄ የመውጣት ቀን ፋሲካ ማለት መውጣት ማለት ነው። ይሄ የመውጣት ቀን ከዚህ ቀን ጀምሮ ከዚህ ታሪክ ጀምሮ እስራኤላውያን በየዓመቱ የሚያከብሩት በዓል ሆነላቸው። የፋሲካ በዓል ይባላል። የመውጣት በዓል ይባላል። ይሄንን በዓል በሚያከብሩበት ቀን እስራኤላውያን የሚያደርጓቸው ነገሮች አሉ። ልክ ያንን በእኩለ ሌሊት አርደው በበራቸው ጉበንና መቃን ላይ በመቀባት ያመለጡበትን ያንን የበግ ደም የሚያስታውስ ታሪክ በየዓመቱ ያደርጋሉ። እንስሳትን ይዘው ይመጡና ያርዳሉ፣ ደም ያፈሳሉ፣ ደም ያፈሳሉ። ምክንያቱም ያ ቀሳፊ መልአክ የበጉን ደም ሲያይ ነው ቁጣው ከነሱ እያለፈ ግብፃውያንን ሲመታ የነበረው። በበጉ ደም መቃንና ጉበናቸውን በመቀባታቸው ነው የእግዚአብሔር ቁጣ ከነርሱ ያለፈው። ይሄንን ያለፈላቸውን ቁጣ በኩሩን ሁሉ በግብፅ ምድር ሲመታ የነበረውን ያን ቁጣ ያ በበጉ ደም አማካኝነት ከነርሱ ስላለፈላቸው ይሄን ታሪክ እያስታወሱ መውጣታቸውን እያስታወሱ በየዓመቱ ይሄንን በዓል ያከብሩታል፣ የፋሲካ በዓል እያሉ። ምክንያቱም ይሄ በዓል ለእስራኤል ትልቅ በዓል ነው። ከእግዚአብሔር ቁጣ መዳናቸውን ያረጋገጡበት በዓል፣ ካስፈሪው ከፈርዖን እጅ ነፃ የወጡበት በዓል ነው ለእስራኤላውያን። ይሄ በአዲስ ኪዳን ለሚታየው ለሚገለጠው ለእውነተኛው የፋሲካ በግ ለጌታችን ለኢየሱስ ክርስቶስም ምሳሌ ነበረ። እነዚያ እስራኤላውያን ወይንም እነዚያ ህዝቦች የፋሲካን በግ ማረዳቸው በጌታችን በኢየሱስ ክርስቶስ ላይ ያላቸውንም እምነት የሚያሳይ የሚገልጽ ነበረ። አንድ ወደፊት የሚመጣ የሚገለጥ የፋሲካ በግ እንዳለ በእምነት መነጽር ወደፊት አሻግረው ያዩበት ነበረ። ከዚያ ከፋሲካ በግ ጋር ቅድም እንዳልኳችሁ አብረው መራራ ቅጠል ደግሞ እንዲበሉ ታዘው ነበረ። ስጋውን ይበላሉ፣ ደሙን በበራቸው መቃንና ጉበን ይቀቡታል። ከዚያ በኋላ አንድ ሌላ መራራ ቅጠል ደግሞ አዘጋጅተው ነበረ። እንዳልኳችሁ ይሄ በግ በአዲስ ኪዳን የሚገለጠውን እውነተኛውን የፋሲካ በግ ጌታችን ኢየሱስ ክርስቶስን በምሳሌ ያሳየ በግ ነው። እነሱ ከግብጽ ባርነት ነው የወጡት በዚህ በግ። የእግዚአብሔር ቁጣ ነው ያለፈላቸው በዚህ በግ። ደሙ ነው ቁጣውን እንዲያልፉ ቁጣውን እንዲያልፋቸው ያደረገላቸው። ከዚያ ስጋውን በሉ። መራራውን ቅጠል ደግሞ አብረው በማድረግ ስጋውን እንዲበሉ ከፋሲካው በግ ጋር አብረው የበሉት ደግሞ ሌላ መራራ ቅጠል እንዳለ የእግዚአብሔር ቃል ይናገራል። እስቲ በቅድሚያ ስለ መራራው ቅጠል እንነጋገር፣ ከዚያ ስለ ስጋውም እናወራለን። ይሄ መራራ ቅጠል ቅዱሳን የሚሸከሙትን መስቀል የሚያሳይ ነው። በአዲስ ኪዳን ጌታችን ኢየሱስ ክርስቶስን መከተል መስቀል አለው። ራሱ ጌታ ምን ብሎናል? መስቀሉን ተሸክሞ በኋላዬ የማይከተለኝ እርሱ የኔ ሊሆን አይችልም ብሏል። የጌታችን የኢየሱስ ክርስቶስን መስቀል አይደለም እኛ የምንሸከመው፣ የራሳችን መስቀል አለን። የራሳችን የእርሱን መስቀል እኛ መሸከም አንችልም። በእርሱ ላይ የደረሰውን መከራ እኛ ልንቋቋመው ልንሸከመው አንችልም። ግን እርሱ ስለ ሁላችን የከፈለውን ዋጋ ካመን ክርስቲያኖች ከሆንን በኋላ ግን መስቀል አለብን፣ መከራ አለብን። እኛ ጥቂት መከራ፣ ጥቂት ሰልፍ አለብን። በዚያ ሰልፍ ውስጥ እናልፋለን። ያ የእያንዳንዳችን መራራ ቅጠል የምንበላው መራራ ቅጠል ነው። የታረደልንን የፋሲካውን በግ የጌታችን የኢየሱስ ክርስቶስን የማዳን ስራ በማመን በዚያ ለኛ በፈሰሰው ደም እስራኤል በርና መቃናቸውን ቀብተው እንደዳኑቱ ልክ እንደዚሁ እኛም በመስቀል ላይ በፈሰሰልን ደም የዘላለምን ሕይወት አገኘን። ደሙ ለኔ ነው የፈሰሰው፣ ስጋው ለኔ ነው የተቆረሰው። ራሴን ከስጋው ከደሙ ጋር አዋህጃለሁኝ ብለን መኖር ስንጀምር፣ እውነተኛ ኑሮ መኖር ስንጀምር መከራ አለ፣ መከራ አለ። ታስታውሳላችሁ ጌታ ለሐዋርያት ያላቸውን በዓለም ሳላችሁ መከራ አለባችሁ፣ ነገር ግን እኔ ዓለምን አሸንፌአለሁ ያለው ጌታ እሱ አሸናፊ ስለሆነ ልጆቹ የማሸነፍ ኃይል ከእርሱ ይሰጣቸዋልና ያሸንፋሉ። አሸንፌዋለሁ ዓለምን ያለው ጌታ በትክክል ከእርሱ ጋር ከቆምን ዓለምን እናሸንፋለን። መከራው ቢበዛ፣ መከራው ቢበረታ፣ መከራው የጸና ቢሆንም ግን ማሸነፍ እንችላለን። መከራ ግን አለ፣ ሰልፍ ግን አለ፣ ስደት ግን አለ፣ ስለ ስሙ መሰደብ አለ፣ ስለ ስሙ መነቀፍ አለ፣ ስለ ስሙ መከራ መቀበል አለ፣ ስለ ስሙ ብዙ እንግልት መቀበል አለ። ምናልባት ትላንት ምንም የማይሉን ሰዎች፣ ምንም የማይሏችሁ ሰዎች ዛሬ በእናንተ ህይወት የጌታችን የኢየሱስ ክርስቶስን ህይወት ማየት ሲጀምሩ ሊሰድቧችሁ፣ ሊያሳድዷችሁ፣ ብዙ መከራ ሊያደርሱባችሁ ይችላሉ። አትገረሙ። ይሄ ቢደርስባችሁ አትገረሙ። እኔ አይደለሁም ይሄን የምለው፣ የእግዚአብሔር ቃል ነው ይሄን የሚለው። የእግዚአብሔር ቃል ነው ይሄንን የሚለው። እስቲ እናንብብ። በዚህ በአንደኛ ጴጥሮስ መልእክቱ ምዕራፍ 4 ላይ እንዲህ ይላል፣ ወዳጆች ሆይ ምዕራፍ 4 ቁጥር 12 በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆን መከራ ድንቅ ነገር እንደመጣባችሁ አትደነቁ። አዲስ ነገር አይደለም እያለ ነው። አትደነቁ፣ አዲስ ነገር እንደመጣ አድርጋችሁ ምንም መደነቅ ምንም ማካበድ አያስፈልግም ነው። አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ ይላል። እግዚአብሔር ይመስገን። አያችሁ፣ መከራ የለም የሚል ትምህርት የለውም መጽሐፉ። አለ መከራ፣ ስለ ስሙ የምንቀበለው መከራ አለ። በስምህ በስምሽ በስሜ ስለምንቀበለው ሳይሆን በሱ ስም ስለምንቀበለው። አንድ ሰው ሌባ ሆኖ ሌላም አይነት ባህሪ ኖሮት ልክ ባልሆነ መስመር ዋጋ ሊከፍል የሚችልበት ብዙ መከራ ሊቀበል ይችላል። እሱኛውን አይደለም እያለ ያለው፣ በእኛ ስም የምንቀበለውን መከራ ሳይሆን በክርስቶስ ስም የምንቀበለው ስለ ክርስቶስ ስም ነው የሚለው። አያችሁ፣ ስለ ክርስቶስ ስም ብትነቀፉ ይላል። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔርም መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ ይላል። ዝም ብሎ አይገኝም ብፅዕና ከሜዳ አይገኝም። መነቀፍ መጀመሪያ ያስፈልጋል። በምን? በክርስቶስ ስም መነቀፍ፣ ስለ ክርስቶስ ስም መሰደድ፣ ስለ ክርስቶስ ስም መከራ መቀበል፣ ይሄ የእያንዳንዳችን መራራ ቅጠል ይባላል። ቤተሰቦች፣ የእያንዳንዳችን ስለ ስሙ የምንቀበለው እስራኤል ከስጋው ጋር አብረው የበሉት ይሄ መራራ ቅጠል ዛሬ በክርስቶስ ያመንን ሁሉ የምንቀበለው መከራ ምሳሌ ነበረ። ስለዚህ መከራ እንቀበላለን፣ ደስ ይለናል። በምንቀበለው መከራ ስለ ስሙ ሲሰድቡን ደስ ይለናል፣ ሲያሳድዱን ደስ ይለናል፣ መከራ ሲያጸኑብን ደስ ይለናል፣ ስማችንን ሲያጠፉ ደስ ይለናል። ለምንድን ነው ደስ የሚለን? ስለ ስሙ ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋል ስለተባለ። አያችሁ፣ ደስ ይበላችሁ ስትነቀፉ። አሜን ብላችሁ ነቀፋውን ከተቀበላችሁ በእናንተ ላይ የሚያርፈው የእግዚአብሔር መንፈስ ነው፣ የእግዚአብሔር ጸጋ ነው። ጸጋ ነው። የክብሩ መንፈስ ነው በእናንተ ላይ የሚያርፈው። ያ የክብር ጸጋ ነው በእናንተ ላይ የሚያርፈው። እርሱ ሲያርፍብን ደግሞ የክብሩ መንፈስ ሲያርፍብን፣ ያ የክብር መንፈስ በእኛ ላይ ሲያርፍ ምን እንሆናለን? ብፁዓን እንሆናለን። ስለዚህ መከራ ብትቀበሉ ደስ ይበላችሁ ካለ በኋላ ከእናንተ ይላል ቁጥር 11 ላይ ማንም ነፍሰ ገዳይ ወይንም ሌባ ወይንም ክፉ አድራጊ እንደሚሆን ወይንም በሌሎች ጉዳይ እንደሚገባ ሆኖ መከራ አይቀበል። በዚህ መንገድ መከራ የሚቀበል ሰው በገዛ ስሙ የሚቀበለው መከራ ይባላል። ይሄ አንድ ሰው ቢሰርቅ እና ሌባ ቢባል በገዛ ጥፋቱ የተቀበለው መከራ ነው። ወደ ወህኒ ቢጣል ሌላም ነገር ቢደርስበት በዚህ ጉዳይ ነፍሰ ገዳይ ሆኖ የሰው ነፍስ በማጥፋት መከራ ቢቀበል፣ ቢታሰር፣ ቢገረፍ፣ ሌላም ነገር ቢደርስበት ይሄ በክርስቶስ ስም የተቀበለው መከራ ሊባል አይችልም። በገዛ ስሙ የተቀበለው መከራ ነው። ስለዚህ እንዲህ ባለው ሁኔታ እያልኩ አይደለም እያለ ነው። መከራ አይቀበል። ክርስቲያን እንደሚሆን ግን መከራ ቢቀበል እንደ ክርስቲያን መከራ ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር አይፈር። በክርስቶስ ስም መከራ እየተቀበሉ ማፈር ሁለቱ አብረው የሚሄዱ ነገሮች አይደሉም። በክርስቶስ ስም መከራ እንቀበላለን። ያንን መከራ ከተቀበልን በኋላ ደግሞ አንፈራም፣ አናፍርም። በዚህ ነገር በሱ ስም በተቀበልነው መከራ አናፍርም። ለምን? ያ የክብር መንፈስ መከራ ስንቀበል በእኛ ላይ ስለሚሆን ብፁዓን ስለምንባል። ስለዚህ ይሄ መራራ ቅጠል ይሄንን ያሳየናል። ይሄንን ያሳየናል። እንደገና የሚበሉት የፋሲካው በግ ደሙ ቁጣው ከነርሱ ማለፉን እንደሚያሳይ ለመዳናቸው ምልክት እንደሆነ ልክ እንዲሁ የሚበሉት የበጉ ስጋ ደግሞ የፋሲካው በግ ስጋ ደግሞ ከእግዚአብሔር ቁጣ መዳንንና በህይወት መኖርን የሚያመለክት። አያችሁ፣ አንድ ጊዜ ድኖ መቆም ብቻውን በቂ አይደለም። ከዳንን በኋላ በህይወት መኖር የሚባል ነገር አለ። ሰው ከዳነ በኋላ በህይወት ይኖራል። አሁን እኛ ክርስቶስን አምነን በክርስቶስ የመስቀል ስራ አምነን ዳንን ካልን በኋላ ቀጣዩ ነገር ምንድነው? በህይወት መኖር። በምን አይነት ህይወት? በዘላለም ህይወት። ቤተሰቦቼ፣ በዘላለም ህይወት ውስጥ መኖር። በዚህ የዘላለም ህይወት ውስጥ የመኖራችን ምስጢር ደግሞ የበጉን ስጋ መብላት እንደነበረ ይሄንን በምሳሌ ያሳያል። ያ የበሉት ስጋ እግዚአብሔር ይመስገን። እንግዲህ የብሉይ ኪዳኑ እስራኤል ከግብጽ ሲወጡ ያረዱት ይሄ የፋሲካ በግ በዚህ አሁን በጠቀስኩላችሁ መንገድ በአዲስ ኪዳን ስለ ሁላችን ደሙን ያፈሰሰውን ስጋውን የቆረሰውን ለኛም ደግሞ ታርዷል ተብሎ የተነገረለትን በዚህ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ጀምሮ ስለዚህ የፋሲካ ስለ አዲስ ኪዳኑ የፋሲካ በግ እንዲህ በማለት ይናገራል። ምዕራፍ 5 ቁጥር 7 ፋሲካችን ክርስቶስ ታርዷልና ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም ይላል። አያችሁ፣ ለኛ ከዘላለም ሞትና ከእግዚአብሔር ቁጣ ለማምለጥ የታረደልን የፋሲካ በግ አለ። እርሱም ማን ነው? ጌታችን ኢየሱስ ክርስቶስ። ግብጽ ከተባለች የባርነት ቤት እስራኤል ለመውጣት የበጉን ደም በመቃናቸው ጉበን ቀቡ። በግ ታረደላቸው። ከዚያ ባርነት ነፃ ወጡ። እኔና እናንተ ከዘላለም ባርነት ዛሬ ነፃ የምንወጣበት ስለ ሁላችን የፈሰሰ የታረደ በግ አለ፣ የፋሲካ በግ፣ እርሱም ጌታችን ኢየሱስ ክርስቶስ ነው። ይሄ ግብጽ ምድር ላይ እስራኤል አርደውት በራቸውን እና የበራቸውን መቃንና ጉበን ቀብተው ከቁጣ ያመለጡበት በግ ምሳሌ ሆኖ በአዲስ ኪዳን የሚገለጠውን እውነተኛውን የፋሲካ በግ ጌታችን ኢየሱስ ክርስቶስን የሚያሳይ እንደሆነ እንረዳለን። እንግዲህ በዚያን ጊዜ ነፃ የሚያወጣው የእግዚአብሔር ኃይል የተገለጠው በታረደው የፋሲካ በግ አማካኝነት ነበረ። በብሉይ ኪዳንም ያ የሚያሳየው ዛሬ ደግሞ ሰው ከኃጢአትና ከሞት ባርነት ነፃ የሚወጣበት የእግዚአብሔር ኃይል የተገኘው በተሰቀለው ስለ ሁላችን በሞተው በተነሳው በጌታችን በኢየሱስ ክርስቶስ በኩል እንደሆነ እናውቃለን፣ እናረጋግጣለን ከመጽሐፍ ቅዱሳችን። ክርስቶስን ስናየው ወይንም ብዙዎች ሲያዩት በመስቀል ላይ በስጋ ዓይን ሲታይ፣ በሰዎች በስጋ ዓይን ሲታይ በጊዜው ለነበሩም ሰዎች ዛሬም ድረስ እንደዚህ የሚያስቡ ሰዎች አሉ። ደካማ መስሎ ነው የሚታየው፣ የተሸነፈ የሚመስል ደካማ መስሎ ነው የታያቸው መስቀል ላይ ሲወጣ። እስኪ ራስን አድን እኛንም አድን አንተ በእውነት የእግዚአብሔር ልጅ ከሆንክ እንዳለው በግራ እንደተሰቀለ ወንበዴ በመስቀሉ ስር ደግሞ ተሰብስበው ከተሰቀለበት መስቀል አናት ላይ ጽሑፍ ጭምር እየጻፉ የእስራኤል ንጉስ እያሉ ሲያላግጡ ሲያሾፉበት የነበሩት ሁሉ ያንን ያደርጉ የነበረው ጌታችን ኢየሱስ ክርስቶስ በሰዎች መካከል እንደ አንድ ደካማ አቅም እንደሌለው ምስኪን ነበረ በመካከላቸው የተመላለሰው። ስለዚህ በዚያ መጠን ስላዩት በስጋ ውስጥ መለኮቱን ሰውሮ የተገለጠ ስለነበረ በዚያ መጠን ስላዩት እንደ አንድ ደካማ ቆጥረውት ነበረ። ነገር ግን ይሄ በመስቀል ላይ ሌሎች እንደተሸነፈ እንደደከመ አድርገው የቆጠሩት የፋሲካው በግ ኢየሱስ ክርስቶስ ጌታችን ክርስቶስ የእግዚአብሔር ኃይል የተገለጠበት ራሱ እግዚአብሔር የሆነ ለሁላችን እውነተኛውን ሕይወትና መዳን የሰጠ መስቀል ላይ ደሙን አፍስሶ ዓለምን ያዳነ ከቁጣ ያተረፈን ነበረ ለሁላችን። ይሄ መስቀል ዛሬ ድረስ ለአንዳንዶች ሞኝነት እንደሆነ የእግዚአብሔር ቃል ይናገራል። በመስቀል ላይ የተሰራው ራሱን ቤዛ አድርጎ ፋሲካችን ኢየሱስ ክርስቶስ ራሱን ለኛ ያቀረበበትና በመስቀል ላይ የሰራልን ስራ በዘመኑ ለነበሩ ሰዎች ክርስቶስ ወደ ሰማይ ከሄደ በኋላ ወንጌልን ሲሰብኩ ለነበሩ ለነ ጳውሎስ፣ ለሌሎች ሐዋርያት፣ በእነሱ አገልግሎት ዙሪያ ለነበሩ ጥቂት ሰዎች የመስቀል ስራው በመስቀል ላይ የተከፈለው ዋጋ ሞኝነት ተደርጎ ተቆጥሮ ነበረ። እንዲህ ተብሎ እንደተጻፈ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምንድን ግን የእግዚአብሔር ኃይል ነውና ይላል። አያችሁ፣ እኛ የዳንበት ያ የታረደው በግ ፋሲካችን ኢየሱስ ክርስቶስ ለኛ የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ከቁጣ የዳንበት፣ ከዘላለም ሞት የተረፍንበት፣ ከዘላለም ጨለማ ያመለጥንበት ነው። ለአንዳንዶች ግን የሚጠፉ የሚሉት የሚባሉት እነማን ናቸው? አስቀድሞ ለጥፋት የተወሰኑ ናቸው ማለት ነው? አይደለም። የሚጠፉት ይሄንን መስቀል ያልተቀበሉ፣ ክርስቶስ በመስቀል ላይ የሰራው ስራ ለኔ ነው ብለው ያላመኑ ሁሉ የሚጠፉ ናቸው። ለሚጠፉት ሞኝነት ነው። እንዴት አንድ ምስኪን ሰው የሆነ ደካማ የሆነ ደካማ የሚመስል በመስቀል ላይ አቅም አጥቶ ሌሎች ወስደው መስቀል ላይ ያስቀመጡት ሰው እንዴት የእግዚአብሔር ኃይል ሊባል ይችላል? እንዴት መዳን ከሱ ሊገኝ ይችላል? ብለው ይሄንን እውነት እንደ ሞኝነት የቆጠሩ ሰዎች በዘላለማቸው ላይ የወሰኑ ሰዎች ናቸው። እንደነዚህ አይነት ሰዎች ሞኝነት ነው ተብሏል። ለኛ ለምንድን ግን የእግዚአብሔር ኃይል ነው። የጥበበኞችን ጥበብ አጠፋለሁ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና እንደተባለ ለኛ የእግዚአብሔር ኃይል ነው። ይህ ለአይሁድ ማሰናከያቸው ነበረ። ክርስቶስ መስቀል ላይ የሰራው ስራ አዋቂዎች ነን ለሚሉ ለግሪኮች ለጥበበኞቹ ደግሞ እንዲሁ ማሰናከያ ሆኖባቸው ነበረ። ለኛ ግን እንዲያ አይደለም የሆነው፣ እንዲያ አይደለም የሆነው። ለኛ የመዳናችን ምስጢር ሆነልን፣ የዳንበት እውነት ሆነልን። የመጨረሻው የዛሬው መልእክቴ ማጠቃለያ የአዲስ ኪዳኑ የፋሲካ በግ ወይንም ፋሲካችን ኢየሱስ ክርስቶስ ስለ ሁላችን መስቀል ላይ የሞተበት ወቅት በጣም የሚያስደንቅ ነበረ፣ የሚያስደንቅ ነበረ። እንዳልኳችሁ እስራኤል ከግብጽ ባርነት መውጣታቸውን ለማስታወስ በየዓመቱ ፋሲካን ያከብራሉ። ያ የሚያከብሩት ፋሲካ የታወቀ ቀን ነው። በዘጸአት ቅድም ባነበብኩላችሁ ምዕራፍ 12 ላይ ኦሪት ዘጸአት ምዕራፍ 12 ላይ ገና እግዚአብሔር ለሙሴ ሲናገር ምንድን ነበረ ያለው? የፋሲካውን ቀን በሚመለከት እንዲህ ብሏቸው ነበር። እግዚአብሔር በግብጽ ሀገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱ መጀመሪያ ወር ይሁናችሁ ብሎ ጊዜውን ሰፍሮ ለክቶ እግዚአብሔር ሰጥቷቸው ነበር። ይሄን ጊዜ የዓመቱን የመጀመሪያ ወቅት ተከትለው ፋሲካን በየዓመቱ ያከብሩ ነበረ። ነፃ መውጣታቸውን፣ ከባርነት መውጣታቸውን፣ የበጉን ደም መቃንና ጉበን ቀብተው ከሞት መትረፋቸውን፣ ከእግዚአብሔር ቁጣ ማምለጣቸውን በማሰብ ያከብሩት ነበረ። ልክ ይሄ በዓል በሚከበርበት ጊዜ ይሄ ዝም ብሎ የታሪክ ግጥምጥሞሽ ወይንም ድንገት የተፈጠረ ነገር ሆኖ አይደለም። ጌታችን ኢየሱስ ክርስቶስ የተሰቀለበት ለኔና ለእናንተ ፋሲካ የሆነበት ወቅት በጣም የሚያስደንቅ ነው። ኢየሱስም ይላል የማቴዎስ ወንጌል ምዕራፍ 26 እነዚህን ቃሎች ሁሉ በፈጸመ ጊዜ ለደቀ መዛሙርቱ ከሁለት ቀን በኋላ ፋሲካ እንዲሆን ታውቃላችሁ፣ የሰው ልጅም ሊሰቀል አልፎ ይሰጣል አላቸው። ፋሲካ እንዲሆን ታውቃላችሁ ያለው እነዚህ እስራኤል ከግብጽ ምድር የወጡበትን ፋሲካ ያከብሩ ነበረ ከሁለት ቀን በኋላ። ያ ፋሲካ ሲከበር ከተለያየ የዓለም ክፍል ወደ ኢየሩሳሌም ብዙ በጎች ይገቡ ነበር። ብዙ በጎች ይነጉዱ ነበረ። ለምን? የፋሲካውን በዓል ለማክበር። በዚያ የፋሲካ በዓል የብዙዎች በጎች ደም ይፈስ ስለነበረ፣ ብዙ በጎች በዓሉን ምክንያት በማድረግ ይታረዱ ስለነበረ ተግዘው ገብተዋል ብዙ በጎች። ልክ ጌታ የተነገረውን ትንቢታዊ መልእክት ትንቢታዊ ቃል መሰረት በማድረግ አይሁድ ፋሲካቸውን በሚያደርጉበት ቀን የብዙዎች ደም፣ የብዙ እንስሳት፣ የብዙ በጎች ደም በሚፈስበት በዚያ ቀን እውነተኛው አማናዊው ፋሲካችን ኢየሱስ ክርስቶስ በዚያ ቀን ስለ ሁላችን ደሙን አፈሰሰ። ስለ ሁላችን በመስቀል ላይ ሞተ። ፋሲካችን ኢየሱስ ክርስቶስ በዚያ ቀን ስለ ሁላችን ታረደ። በዚያ ፋሲካ ወቅት ጥላ በመሆን በመስዋዕት የሚሞተውን ሰው ተክቶ ፋሲካ ያደርግ ይታሰብ የነበረው በግ አሁን በአማናዊው ፋሲካ በጌታችን በኢየሱስ ክርስቶስ ተተካ። የሕጉ ወይንም በሕግ ትእዛዝ የተሰጠበት የቀድሞው የመስዋዕት አገልግሎት የፋሲካ መስዋዕት አሁን በአማናዊው ፋሲካ ስለ ሁላችን ራሱን ቤዛ አድርጎ በሰጠው ፋሲካ በጌታችን በኢየሱስ ክርስቶስ ተተካ። የፋሲካ በዓል እስራኤል ከባርነት ነፃ የወጡበት ቀን ነው። ቅድም እንዳልኳችሁ ይሄን በማሰብ ነበረ ደም የሚያፈሱት። አሁን ግን ከግብጽ ሳይሆን ከዘላለም ጨለማ እስራኤልም እኛም በአንዱ ፋሲካ፣ በአንዱ የፋሲካ በግ በጌታችን በኢየሱስ ክርስቶስ በዚያው እነርሱ ከግብጽ የወጡበትን ቀን በሚያስቡበት ቀን ስለ ሁላችን ክርስቶስ ሞተና ታረደና በአንዱ የፋሲካ በግ ሁላችን ከዘላለም ጨለማ ወደ ዘላለም ብርሃን፣ ከዘላለም ሞት ወደ ዘላለም ሕይወት፣ ከድቅድቅ ጨለማ ወደሚደነቀው ብርሃን ተሻገርን። ፋሲካ ሆነልን፣ ወጣን። እግዚአብሔር ይመስገን። ያስተማረን አምላክ ክብርና ምስጋና ከዘላለም እስከ ዘላለም ለስሙ ይሁን። መልካም ምሽት።